እንዴት ዋላችሁ? ኢየሱስ ጌታ ነው። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር እንደገና በአንድነት ይህን ጊዜ ስለሰጠን ክብር ሁሉ ለሱ ይሁን። ያው ጌታ ይረዳኛል። ሰሞኑን ጉንፋን ነገር ይዞ ነበር፣ ግን ኢየሱስ ጌታ ነው። የሚረዳ መንፈስ በዚህ አለ። አሜን። ይህንን ሀሳብ እግዚአብሔር በውስጤ ከጥቂት ሳምንታት በፊት ነው ያስቀመጠው እና በአንድ ወቅት ላይ ፓስተር አምዴ እዚህ መጥቶ ሊጨርስብኝ ነው ስል ሳይጨርሰው ወረደ። ነግሬዋለሁ የዛኑ ቀን። ከዛ በኋላ ወንድማችን ሻውል መጣና ደመደመው። በቃ ውስጤ የተዘጋጀሁትን ሀሳብና ከዛ በኋላ እንደ ሰው የምታረጉትን ታረጋላችሁና ሀሳቤን አይደል፣ እግዚአብሔር መቼም አእምሮን ሰጥቶናል እንድናስብ። ስለዚህ ጌታ ሆይ በቃ ይሄ ተደምድሟል እና እኔ ሌላ ሀሳብ ስጠኝ ብዬ ወደ ሌላ ሀሳብ ስሄድ ከለከለኝ። ወደ ሌላ ሀሳብ ስሄድ እንግዲህ በሚገባችሁ የእግዚአብሔርን ቃል የምታዘጋጁ የእግዚአብሔር ካህናቶች፣ ስለዚህ ይሄንኑ ሀሳብ ይዤ መጥቻለሁ እና ልባችሁን ከፍታችሁ ስሙኝ። እግዚአብሔር መልእክት አለው። አሜን። ቃሉ ሕያው ስለሆነ ይናገራል። በቃ ለጥቅም ይናገረናል። በቀረው ዘመናችን እግዚአብሔርን በመምሰል ሕይወት እንድንመላለስ እግዚአብሔር ቃሉን ይናገራል። ስለዚህ ሁለት የመጽሐፍ ቅዱስ ክፍል አነብና ከዛ በኋላ ጸልየን የእግዚአብሔርን ቃል አብረን እናያለን። በገላትያ ምዕራፍ 6 ከ1 እስከ 10 አነባለሁ። የምፈልገው ክፍል ያለው በቁጥር 7 ላይ ነው፣ ግን ሀሳቡን መያዝ እንድንችል ገላትያ ምዕራፍ 6 የመጨረሻው ምዕራፍ ነው። ወንድሞች ሆይ፣ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ። አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና፣ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዛም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል። እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና። ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። መዝሙረ ዳዊት በቅንፍ 34 ከቁጥር 12 እስከ 14። መዝሙረ ዳዊት፣ ያው ሞባይል ያለው ሰው በፍጥነት ነው የሚያወጣው። ለዚህ በጣም ይረዳል። ከቁጥር 12 እስከ 34 እንደዚህ ይላል። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ ይላል። በጥያቄ ምልክት ያስቀምጣል። አንደበትን ከክፉ ከልክል፣ ከንፈሮችንም ሽንገላን እንዳይናገሩ። ከክፉ ሽሽ። እደግመዋለሁ፣ ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነውና ይላል። እግዚአብሔር እንዲያስተምረን እንጸልያለን። ሃሌሉያ። እናመሰግንሃለን የዘላለም አምላክ እግዚአብሔር፣ በጌታ በኢየሱስ ስም ስለዚህ ሰዓት እጅግ አድርጌ አመሰግንሃለሁ። በመንፈስ በመካከላችን እንድናመልክህ መልካሙን መንፈስ ስላደረክ፣ እግዚአብሔር አምላክ ክብርህን በመካከላችን ስላደረክ እጅግ አድርገን እናመሰግንሃለን። አሁን ደግሞ ቅዱስ ቃልህን ከፍተናል። እግዚአብሔር አምላክ ከቃልህ አስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏልና እግዚአብሔር መንፈስ ቅዱስ አንተ እንድታስተምረን በኢየሱስ ስም እጸልያለሁ። ቃልህን ግለጥልን፣ ለህይወት የሚሆንን ነገር አስተምረን።
እናመሰግንሃለን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። የመዝራትና የማጨድ ሕግ ብየዋለሁ። ራሱ ክፍሉ ላይ ስላለ ነው። አሁን መቼም ይሄ ነገር ሲባል የምታማትቡ ሰዎች ሁሉ ትኖራላችሁ። ዛሬ ይህንን ሐሳብ ለማጥራት ነው የመጣሁት። ሕግ የሚባል ሐሳብ ሲጠራ አንድ የሚሆን ነገር አለ። ግን በጣም አጥርተን ከመጽሐፍ ቅዱስ እውነት አንጻር በጣም ልናየው ስለሚገባ እግዚአብሔር ይህንን ሐሳብ ከሕግ ሐሳብ ጋር አያይዤ እግዚአብሔር በውስጥ ያስቀመጠውን ሐሳብ ነው ይዤ የመጣሁት። ሁለቱም ክፍሎች ስለ አንድ አደራረግ ይናገራሉ። መዝሙረ ዳዊት ላይ የተጻፈው ዳዊት የጻፈበትም ሐሳብ በዚህ ደግሞ በገላትያ ሐዋርያው ጳውሎስ ለገላትያ ሰዎች በጻፈው መልእክት ውስጥም አንድ ሐሳብ ይናገራል፣ አደራረግ ይናገራል። ከአንድ ነገር በኋላ ስለሚመጣ ሰዎች በነዛ ነገሮች ላይ attention እንዲያደርጉ ምክርን ይሰጣል። መንፈሳዊ ምክርን ይለግሳል። ሁለቱም ላይ ይናገራል። እንደምታውቁት ዳዊት ከሆነ መከራ ካለፈ በኋላ ይሄንን ሲቀኝ ታዩታላችሁ። ከመከራ ከወጣ በኋላ ሐዋርያው ጳውሎስ ደግሞ በኋላ እናየዋለን፣ የሚያስገርም መንደርደሪያ ሐሳቦች አሉት። ከምዕራፍ 1 አንስቶ ምዕራፍ 6 እስከሚደርስ። ከዛ በኋላ ነው በዚህ ሐሳብ ምዕራፉን ደብዳቤውን የሚደመድመው። አሁን ብዙ ሰዎች እንደዚህ አይነት አመለካከት አለ። እግዚአብሔር ዓለምን አንድ ጊዜ ከፈጠረ በኋላ በውስጧ ያሉትንም ሕይወትን ከሰጠ በኋላ በተለይ ከኃጢአት ውድቀት በኋላ እግዚአብሔር ዓለምን ትቶታል ብሎ የሚያስቡ አሉ። በዓለም ጉዳይ ጣልቃ አይገባም። ስለዚህ ይሽከረከራል፣ ይወጣል፣ ይገባል። ተጠያቂነት የለም የሚሉ አሉ። ተጠያቂነት የለም ይላሉ። የሚጠይቅ የለም፣ ባለቤት የለም፣ concern የሚያደርገው ሰው የለም፣ ወይንም ጌታ የለም። ስለዚህ ሰዎች እንደ ልባቸው ለስጋቸው መፈጸሚያ platform እንዲያገኙ ይሄንን ሐሳብ እንደ ትምህርት እንኳ ያስተምሩታል። እግዚአብሔር concern ለዚህ እኮ ነው የምታዩት ነገር ሁሉ ጠያቂ አልባ የሆነው፣ ባለቤት አልባ የሆነው ይላሉ። ባለቤት አልባ አይደለም ወገኖቼ። መጽሐፍ ቅዱስን ከምዕራፍ 1 አንስታችሁ እስከ ምዕራፍ መጨረሻው ስታነቡ እግዚአብሔር ሳያውቀው፣ እግዚአብሔር ሳይፈቅድ በምድር ላይ በሰማይ ሆነ በምድር አንዳች ነገር አይሆንም ወገኖች፣ እንዳይመስላችሁ። አንዳች ነገር ሳይፈቅድ፣ እግዚአብሔር ይሁን ሳይል፣ ለፍቃዳቸው አሳልፎ ሳይሰጥ፣ እግዚአብሔር ሳያውቀው እንዳትሳሳቱ ወገኖች፣ በፍጹም። አንዳንድ ጊዜ ሊያጠቡትም ይፈልጋሉ። እግዚአብሔርን ወደ ቤተ ክርስቲያን ብቻ፣ ወደ አካሉ concern አያደርገውም ሊሉ ይፈልጋሉ። የማይመለከተው፣ የማያየው፣ የማያዝበት ነገር እንደሌለ እወቁ። ስለዚህ ዓለማትን ከሚያስተዳድርባቸው ብዙ ሕጎችን ሰጥቷል። አመንክም አላመንክም፣ አማኝ ሆንክ አልሆንክም የሚገዛ ሕግ አለው እግዚአብሔር። አንደኛው ይሄ ነው፣ የመዝራት የማጨድ ሕግ። የመዝራትና የማጨድ ሕግ። ሌላኛው እንደዚህ ይላል። ለምሳሌ እኔ በምሳሌ ነው የማወጣላችሁ። ብዙ እናንተ ታወጣላችሁ፣ ብዙ የምታውቁትም ይኖራል። መጽሐፍ ቅዱስም በዚህ የተሞላ ነው። እንደዚህ ብሎ በዘፍጥረት ምዕራፍ 6 ላይ ጌታ ተናግሮ ነበር። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርምና እሱ ስጋ ነውና ዘመናቶቹ 120 ዓመት ይሆናሉ አለ። ማን ነው ተናጋሪው? እግዚአብሔር ነው። ወስኗል። ወገኖች፣ ከዚህ በኋላ ሰዎች 140 ዓመት ኖር የሚል ሐሳብን እኛ ከእግዚአብሔር ቃል ውጭ አብልጠን አንቀበልም።
ሲቆጥር ተሳስቶ ሊሆን ይችላል። ሌላ calendar፣ የእግዚአብሔር ቃል የተደነገገ ነው ወገኖች። ሰው 120 ዓመት ላይ ይደመደማል። አይደለም እንዴ? ስትመለከቱት 80 ላይ already እኮ ሰው ያልቃል። 80 ስታዩት ሰው already የለም። 90 ምናምን በቃ አለቀ። ህግ ነው ይሄ፣ የወጣ ህግ ነው። አምላክ ወስኗል። እግዚአብሔር ደምድሞታል። ምክንያት አለው። በጽድቅ ወስኗል። ይሄንን line ማለፍ አይቻልም። አመንክም አላመንክም። በዘፍጥረት ምዕራፍ 8:22 ላይ ሐሳቡን ላመጣላችሁ እንጂ እኔ የምሄድበት ሐሳብ አለ። ጌታ ይረዳኛል። ሰፊ ሐሳብ ነው። Choir ኦችም ቆራርሰው ነው የሰጡኝ፣ ግን በቃ እግዚአብሔር ይረዳኛል ብዬ አስባለሁ። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም ይላል። አሜን። እግዚአብሔር በዘፍጥረት ምዕራፍ 8:22 ላይ ከዛ ከጥፋት ውሃ በኋላ የተናገረው ቃል ነው። ምን አለ? በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም። ተቋርጠው አያውቁም። ይቀጥላሉ እንደዚህ ያሉ። እንደው አልተመቸኝም ሰምታችሁ ታውቃላችሁ? ጨለማ፣ ብርድ ወይንም በቃ ለተወሰነ ጊዜ የለውም የሚል ሀሳብ የለም። እግዚአብሔር ወስኖታል። መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት ሳይቋረጡ አሉ እስከወሰነላቸው ጊዜ ድረስ። ዓለማት ይገዙበታል። በዚህ ቃል መገዛት ግድ ነው። እነዚህ የመሳሰሉ ብዙ ሀሳቦችን እግዚአብሔር በሕግ ደረጃ አስቀምጧቸዋል። አሁን ወደዚህ ሀሳብ ላምጣችሁና አንድ እግዚአብሔር በውስጥ ያስቀመጠው ሀሳብ አለ። ጌታ እንደረዳ እናየዋለን። በምዕራፍ 6 ላይ ያለው ሀሳብ፣ ገላትያ ስድስት ምዕራፎች አሉት። ይሄ መጽሐፍ ሁላችሁ እንደምታውቁት የቤተ ክርስቲያን ተሐድሶ የተነሳበት መጽሐፍ ነው፣ እንዳትረሱ። የገላትያ መጽሐፍ የቤተ ክርስቲያን ተሐድሶ የተነሳበት መንስኤ የሆነ መጽሐፍ ነው። እንደውም አንዳንድ ጊዜ የሉተር መጽሐፍ ነው የሚባለው። ማርቲን ሉተር ከዚህ ነው የተነሳው፣ ከምዕራፍ 2 ቁጥር 16 ላይ ካለ ሀሳብ። ስለዚህ ሐዋርያው በገላትያ ወንጌል ከተሰበከ በኋላ አንድ የተቃረነ ሀሳብ የያዙ ሰዎች መጥተው ነበር። መዳን በእምነት ብቻ አይደለም። ስለዚህ የብሉይ ኪዳንን ሕግ መጠበቅ የግድ ያስፈልጋል፣ መገረዝ የግድ ያስፈልጋል የሚል ትምህርት ይዘው መጡ። ስለዚህ ይሄንን ግልጽ ለማድረግ ከምዕራፍ 1 ጀምሮ እየተናገረ ይመጣል። እንደውም በጥብቅ ቃል ይናገረዋል። እንደምታውቁት እዛ ቦታ ላይ ምን ይላል? የተረገመ ይሁን እያለ ነው የሚናገረው። እኔ ከሰበክኩላችሁ ወንጌል ውጪ የሚሰብክላችሁ የተረገመ ይሁን እያለ ይናገራል በምዕራፍ 1 ላይ። ከዛ ምዕራፍ 2 ላይ ይመጣና ይሄንን እያሰፋው ይመጣል። አስገራሚ ነገሮችን ነው የሚናገረው። እንዳልኳችሁ ቤተክርስቲያን ተሐድሶ የተነሳው በምዕራፍ 2 ላይ ካለ ሀሳብ ነው። ምናልባት ላስታውሳችሁ፣ እኔ መልእክቴ አይደለም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ አምነን እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። ይሄ ነው መነሻው ሀሳብ። ማርቲን ሉተር ከዚህ ነው የተነሳው እና እኛም የዛ ውጤቶች ነን አሁን እዚህ ያለነው። ነገር ግን አንድ የተዛባ ነገር አለ ስለ ሕግ። አሁን ይሄንን ነው እግዚአብሔር በውስጤ ይዤ እንድመጣ ያደረገው። ስለ ሕግ የተዛባ አስተሳሰብ አለ በአዲስ ኪዳን አማኞች ውስጥ። አንዳንድ ሰው እንደውም ስለ ሕግ እንድታወሩት ሁሉ አይፈልግም። ጆሮውን ሁሉ የሚይዝ ሳይኖር አይቀርም። ሕግ ሲባል ሰው መስማት አይፈልግም። ወገኖቼ ሕግ ጻድቅ ነው፣ ንጹህ ነው። እግዚአብሔር ቃል በሚገርም ሁኔታ ነው ጻድቅ ከሆነው ከእግዚአብሔር ዘንድ የሰረጸ ነው። ቅዱስ ነው፣ ጻድቅ ነው።
አደራረጉን ያልገባን ነገር አለ ስለ ሕግ። ስለዚህ ሰው ሕግን መስማት አይፈልግም። ሕግ ስትሉት ጆሮን ይደፍናል። አንድ ነገር ልንገራችሁ ዛሬ፣ ወይ እርማችሁን አውጡ። ከሕግ አንዲት ቃል አትወድቅም። ከሕግ አንድ ቃል አይወድቅም። ጌታችን ኢየሱስ ክርስቶስ በመጣበት ሰዓት ከቀራጮች፣ ኃጢአተኛ ከሚባሉ ሰዎች ጋር ሲበላ ሲጠጣ አዩትና በብሉይ ኪዳን ሕጉ ከብዶባቸዋል። እና ይሄን ሰው ሲያዩት እነሱ ከሚጠየፏቸው ሰዎች ጋር ይበላል፣ ይጠጣል። ስለዚህ ሊያቀልላቸው መሰላቸው እና ሊያጣጥልላቸው። ስለዚህ ወደ ዋናው መጡ። ስለዚህ መሰሉለት። ሙሴ እንዲህ ብሎ ነበር፣ ታስታውሱታላችሁ አይደል? ሙሴ የፍቺ ጽሕፈት ሰጥቶ ይፍታት ብሏል። አንተ ምን ትላለህ? ምን የሚጠብቁ ይመስሏችኋል? ካስፈለገ ይግረፋት ወይም ሌላ የቀለለ ነገር ነው የጠበቁት። ካዋዋሉ ኢየሱስ ከማን ጋር ይውላል? ከኃጢአተኛ ጋር። እነሱ ደጃፋቸው ጋር አይረግጡም፣ ተጠይፈዋቸዋል። እሱ ግን አብሯቸው ይበላል እና ሕግን የሚሰርዝላቸው መሰላቸው። ሕግን የከበደ ጫንቃቸው ላይ ከብዷቸዋል። ይሄ ጻድቅ የሆነው የእግዚአብሔር እስትንፋስ ውስጥ ሊወዱት አቃታቸው ስላልተፈጸመ። ስለዚህ በርደን ሆኖባቸዋል እና የሚጥልላቸው ነው የመሰላቸው እና መጣና ምን አደረገው? አከረረው። ከሱ አንደበት ሰሙ። እሱ ስለ ልባችሁ ድንዳኔ ነው እንዲህ ያላችሁ እንጂ ከመጀመሪያ እንደዚህ አይደለም። እንደውም አለ ወደ ሴትዮዋ እየተመለከተ ያየ እሱ አመነዘረ ብሎ አረፈው። የዚህን ጊዜ እንደጠበቀ ሲያውቁ ጌታ ሆይ፣ ደቀ መዛሙርቱ ተገረሙ ባባባሉ። እና ይሄ እንዴት ሊሆን ይችላል ሲሉት ምን አላቸው? ለሰው የማይቻል፣ እስቲ በሉት ሃሌሉያ። ለሰው የማይቻል ለእግዚአብሔር ይቻላል አላቸው። ይሄ ቃል ሚስጥር አለው። ስለዚህ ሕግ ምንድን ነው ታዲያ የሆነው? አሁን ጥያቄው ይሄ ነው። ሕግ እንዳለ አለ የምትል ከሆነ ምንድን ነው የሆነው? በአጭር ቃል አስፈጻሚ ነው የተቀየረው። ወገኖች ስሙኝ ዛሬ፣ ሕጉን አስፈጻሚው ነው የተቀየረው። ሕግ አንዳች ነጥብ አትወርድም። አስፈጻሚው፣ እንደውም ይሄ ቃል አሁን ቅርብ ነው አይደል? ስለ ሀገር ነገር ብዙ ስለምንሰማ ስለ አስፈጻሚ እናውቃለን ምን ማለት እንደሆነ። አስፈጻሚው አካል ነው በአዲስ ኪዳን የተቀየረው እንጂ ሕጉ እንዳለ ነው ያለው። አሁን ጌታ በረዳኝ ይህንን ለማስረዳት እሞክራለሁ። ምክንያቱም ሀሳቡ ትንሽ ከበድ ይላል፣ ግን ጌታ ይረዳናል። አሜን። ሕግ ማለት ምን ማለት ነው? በአጭር ቃል የመዝገበ ቃላቱ ሀሳብ እንደዚህ ይለዋል። ለማድረግ የሚያዝ፣ ከማድረግ የሚከለክል ውሳኔና ስርዓት ነው ይላል። ሕግ ለማድረግ የሚያዝ፣ ያዛል አድርግ ብሎ፣ ከማድረግ የሚከለክል ውሳኔና ስርዓት ነው። ስለዚህ ዘመኑ የጸጋ ዘመን በመሆኑ የተነሳ ሰዎች ሕግ የተጣለ መስሏቸዋል። ሕግ የለም፣ በቃ ነፃ ነህ። ስለዚህ ሂድ፣ እንደፈለክ ውጣ ግባ አይደለም፣ ፈጽሞ አይደለም። የሕጉ ሐሳብ፣ የመጽሐፍ ቅዱሱ ሐሳብ ይሄ አይደለም። ለመዳን ሕግ ምንም ቅንጣት ያህል contribution የለውም። በጸጋ ድናችኋል ይላል። የዳንነው በጸጋ ነው። ሕግን በመፈጸም፣ እንደውም ሰው ሕግን በመፈጸም ለመጽደቅ ቢያስብ ለእግዚአብሔር ሕዝብ ጽድቅ አልተገዛምና ይላል። እንደውም አመፃ ነው። ወገኖቼ ልብ በሉ። እንደዛ የሚል ሰው እኔ ያጋጥሞኛል። ለምን ያስፈልገኛል ኢየሱስን መቀበል? እኔ ሕግን በመፈጸም ይላል እና ውሸት ነው። ለነገሩ ሰው አይፈጽመውም። ስላልፈጸመው ነው እግዚአብሔር ልጁን የላከው።
እና የሚለዋል እንደዚህ በድፍረት ሰው ብሎኛል። እኔ አንደኛ አትፈጽምም እግዚአብሔር ብሎሃል። ሁለተኛ እግዚአብሔር ማንም ሕግን በመፈጸም የእግዚአብሔርን መንግስት አይወርስም ብሏል። አምላክ ነው ያለው። አምላካዊ ትእዛዝ ነው። አታምጽ ከዚህ ሐሳብ ጋር፣ በዚህ ሐሳብ መስመር መግባት ግድ ነው። ግን እግዚአብሔር እንደዚህ ያለው ዝም ብሎ ነው እንዴ ያለው? አይደለም። ምክንያት ይሄንን ላስረዳችሁ ነው የምሞክረው። ስለዚህ ወደ ዘፍጥረት ላይ ስትሄዱ ሰው እንዴት ወደ ዓለም እንዴት ኃጢአት ገባ የሚለውን ሐሳብ ለመናገር ልሞክር። አዳምና ሔዋን በገነት ነበሩ። እግዚአብሔር ቃልን ሰጥቷቸው ይኖሩ ነበር። በጣም ብዙ ጊዜ የተነገረ ሐሳብ ስለሆነ እዛ ጋር ጊዜ መፍጀት አያስፈልግም። በኋላ ግን ከተወሰነ ቆይታ በኋላ እባብም ተንኮለኛ ነበር ይላል። ታስታውሳላችሁ ቦታውን። እና ወደ አዳምና ወደ ሔዋን መጣ እና የማይገባን ሐሳብ፣ ከእግዚአብሔር ጋር የሚያጣላቸውን ሐሳብ ወይንም ኃጢአት ወደ ዓለም የገባበትን ቦታ ታገኙታላችሁ። አመፃን መጥቶ ሰበካቸው። በሰበካቸው ሰዓት ሔዋን ሐሳቡን ሰማች። አሁን እዚህ ጋር ኃጢአት ወደ ዓለም ገባ የሚለውን ሐሳብ አግኙት። ወዴት ነው የገባው? የት ነበር? የት ነበር? ቀድሞውኑ የት ነበር? ብዙ ሰዎችም እንደሚስማሙትም በመንፈሳዊው ዓለም ውስጥ ነበር አመፃ። ምክንያቱም ዲያብሎስ አስቀድሞ የወደቀ ስለነበረ ከመንፈሳዊው ዓለም ወደ ግዑዝ፣ ወደዚህ ወደ ግዑዙ ዓለም ነው የገባው። በማን በኩል? በሰው በኩል። ወዴት ነው የገባው? ወደ ዛፉ ነው? አይደለም። ወደ አትክልቱ ነው? ወደ አየሩ ነው? አይደለም። ወደ ሰው ነው የገባው። ምክንያቱም ይሄ ነገር ከመሆኑ በፊት አዳምና ሔዋን በዛ በኤደን ገነት ውስጥ ይመላለሱ ነበር። ከእግዚአብሔር ጋር ህብረት ነበራቸው አይደል? እንደምታስታውሱት ህብረት ነበራቸው። በኋላ ላይ ግን ይሄ ሐሳብን በተቀበሉ ጊዜ አመፃን ሐሳብ ወደ ውስጣቸው ሲያስገቡ በዕብራውያን ይለዋል፣ ኃጢአትም ወደ ዓለም ገባ፣ ወደ ሰው ገባ። እና ከዛ በኋላ የሆነውን ታውቃላችሁ። አሁን የእግዚአብሔር ሐሳብ፣ ይህንን ከዚህ በፊትም ብዙ ጊዜ የእግዚአብሔር ሐሳብ ሰው ምን ሆነ? ክፉና በጎን አወቀ። ባጭር ቃል ደነበረ በሉት። ደነበረ ታውቃላችሁ? የደነበረ በሬ ያየ ሰው አለ? ደነበረ ማለት አቅጣጫ አያውቅም፣ ወዴት እንደሚሄድ አያውቅም። ለምን እንደሆነ ታውቃላችሁ? በእግዚአብሔር ጸጋ ተሸፍኖ በሱ መገኘት ውስጥ ተሸፍኖ የነበረ ሰው ነበር። በድንገት ኃጢአት ወደ ሰው ሲገባ ተገለጠ እና ምን ማየት ጀመረ? ክፉና በጎ የሚባሉ፣ ክፉና መልካም የሚባሉትን አየ። መልካሞቹን ሲጠጋቸው ይሸሻሉ፣ ክፉዎቹ እሱን ይከተሉታል። ይሄ ብዙ ጊዜ ተብሏል። መልካሞቹ ሊይዝ ሊደርስባቸው አይችልም። ይሄዳሉ፣ ይሸሻሉ። በተጠጋቸው ቁጥር ይሸሻሉ። ብዙ ናቸው። እነሱን ሲያባርር፣ ክፉ እሱን ሲያባርረው እግዚአብሔር እንዴት አድርጎ ያድነው ይህን ሰው? ምክንያቱም ሊሰማ የማይችል ማንነት ውስጡ ገብቷል። እግዚአብሔር ተመልክቶ ታዝኗል። ካስታወሳችሁ እግዚአብሔርም የሰውን ልጅ አየውና ከታናሽነቱ ጀምሮ ክፉ እንደሆነ ተመለከተ ይላል። የጥፋትን ውሃ አምጥቷል። በዛ ጊዜ ከታናሽነቱ ጀምሮ ሲያየው በእግዚአብሔር እይታ ሰው ክፉ ነው አለ። ስለዚህ እግዚአብሔር መድኃኒትን አዘጋጀ። ያው እንደምታውቁት መድኃኒቱ እዛው፣ እግዚአብሔር መሐሪ ነው። አሜን። መሐሪ ጌታ ስላለን እዛው ኤደን ገነት ውስጥ ነው የተናገረው። እኔ እንዲህ እለዋለሁ እንግዲህ ይሄ መቼም ይጠብቃት ዘንድ በኤደን ገነት አኖረው የሚለው ሐሳብ ከምንድን ነው የሚጠብቃት? እናንተም እንደምትሉ አላቅም። የሚጠብቃት ከእግዚአብሔር መገኘት እንዳትወጣ ነው ያቺ ቦታ። እኔ ይሄ ነው መረዳቴ። ለምን መሰላችሁ? መጨረሻ ላይ አልጠበቃትም። እንዳልጠበቃት የምታውቁት እግዚአብሔር በመጣ ጊዜ ተሸሸገ። ያልጠበቃት ከእግዚአብሔር መገኘት ውስጥ እንዳትወጣ መጠበቅ ነበረበት። ምን ይጠብቃል? ምን ይሰራል? እሱ ኮትኳች አልነበረም። እግዚአብሔር መጥቶ የትኞቹን ዛፎች ቆረጥካቸው አላለውም፣ አላለውም። እንደዛ ሲጠይቀው አታዩም። የጠየቀው ሕጉን ነው የሰጠውን፣ ይኖርበት ዘንድ፣ ይጠብቃት ዘንድ፣ የእግዚአብሔርን መገኘት ወደሱ የምታመጣውን ያችን ትእዛዝ ይጠብቅ ዘንድ ነበር የሰጠው። የሚጠበቀው አካባቢ በሱ ነው። ያንን የሳተ ጊዜ ከጥበቃ ውጭ ይሆናል። ወጣ። የእግዚአብሔር መገኘት ራቀው። አጥቢያን ስለመጠበቅ ነው ተብሎ ተነግሯል። እኔ እሱ መቃወሚያ አይደለም፣ ይቅርታ። ግን በዛ ቦታ ላይ የምናየው ግን ምንድነው? ግን እግዚአብሔር በመጣ ሰዓት እግዚአብሔር የሰጠውን አደራ ስቶ ተገኘ። ስለዚህ እግዚአብሔር አሁን ትልቁ ሐሳብ በኃጢአት የተበከለ ስጋ የተሸከመውን ሰው እንዴት አድርጎ ይመልሰው? እንዴት ያምጣው? እንዴት መድኃኒት ይስጠው? በደንብ ስሙኝ። ይህን ሐሳብ ማግኘት አለብን። ስለዚህ እግዚአብሔር ሕግን አመጣ። ሕግ ምንድን ነው የሚያደርገው? ኃጢአትን ይገልጣል። ሕግ በሌለበት ኃጢአት ኃጢአት አይደለም። ኃጢአት አይታወቅም። እንደውም እኛ ሰሞኑን Bible study በጣም በሚገርም ሁኔታ ሮሜ ምዕራፍ 7፣ ሮሜ ምዕራፍን እያጠናን ያለነው። የሚገርም ነገር ጌታ እያስተማረን ነው። ሕግ በሌለበት ኃጢአት አይታወቅም። ሰው ታማሚ ነው፣ በሽተኛ ነው። እግዚአብሔር እንዴት ያድነው? ስለዚህ ምን ማድረግ አለበት? ሕግን መስጠት አለበት። ሕጉ መጥቶ ምን ያደርገዋል? ኃጢአትን ይገልጣል። ለምሳሌ አንድ ምሳሌ ልስጣችሁ። ከዚህ በፊትም ይህን ምሳሌ ሰጥቻለሁ፣ ግን ስለሚያስተምረን እሱን ልድገመው አንዴ። አንዲት ምሳሌ እህት ብወስድ በዚህ ሙያ ውስጥ ያለች፣ ምናልባት ሄሉን ልውሰዳት፣ የሕክምና ሰው ስለሆነች ምሳሌ ነው የምሰጠው። ግን ያድርግልሽ እንግዲህ እንደኔ ምሳሌ የታወቀች ሐኪም ነች እንበል። የታወቀች፣ አሁን በዚህ ያለች፣ እግዚአብሔር ያርግላት። አሜን። እና ስሟ ገናና ነው በዚህ ከተማ በዳሃው፣ ከዛም በሙንሽን በጀርመንም የታወቀች በቃ surgery ነች በጣም፣ እና ይሄ ጉባኤም ያውቃታል እንበል፣ ምሳሌ ነው የምሰጠው። እና ስሟ ገኗል፣ በጣም ይታወቃል። እና አንድ ቀን እንደዚህ መሰል ጉባኤ ካለቀ በኋላ እንደው የምናገረው ነገር አለኝ ብላ ወደዚህ መጣችና ፕሮግራም መሪው ሰጣት። Bekannt ስለሆነች፣ በቃ የምትታወቅ famous ስለሆነች እና ሁሉ ያውቃታል በሕክምና ሙያዋ። እና ወገኖቼ አንድ ሀሳብ ውስጤ መጥቷል። በሚቀጥለው ሳምንት ወደዚህ ጉባኤ ከመግባታችሁ በፊት እዚህ Seminarraum እየመጣችሁ እናንተን መርፌ ለመውጋት ሀሳብ ውስጤ መጥቷልና እየመጣችሁ ሁላችሁም እየተወጋችሁ ወደ አዳራሽ እንድትገቡ ብላ ብትወርድ ምንድን ነው የምትሉት? እስኪ ምንድን ነው የምትሉት? እንደዚህ ብትል እሷ፣ አንዳንድ ሰው ምን ሊል ይችላል? ጤነኛ ነች ወይ ይላል። ወይንም ብዙ ሰው ምንድን ነው የሚለው? እስቲ መልሱልኝ። ምንድን ነው የሚባለው? እየወጋኋችሁ መርፌ ትመጣላችሁ ብትል ለምን? ወይንም እንዴ ሳንታመም ነው ምንድን ነው? አይደለም እንዴ ሳንታመም። አስቀድማ ግን የአንድን ሰው ደም ወስዳ፣ ሽንት ወስዳ፣ መርምራ ይሄ በሽታ አለብህ ናና ተወጋ ብትለውስ እንደውም እሱ ቀድሟት ነው የሚመጣው። ቀድሟት እንዳትረሺ መርፌ ያለኝ በሚቀጥለው እሑድ። ይኸውላችሁ ሕግ ካልመጣ እና ኃጢአትን ካልገለጠው ሰው በሽተኛ መሆኑን ማወቅ አቃተው። ኢየሱስን መቀበል አይችልም። ኢየሱስ መድኃኒት ነው። አንዴ ሳትከው ማለት ለዘላለም ሳትከው። እግዚአብሔር risk አልወሰደም። አሁን ስለዚህ ሕግን የላከበት፣ ሕግ እንዳልኳችሁ የራሱ እስትንፋስ ነው፣ ጻድቅ ነው፣ መልካም ነው። ቅዱስነቱ ከእግዚአብሔር ስለወጣ፣ ጻድቅነቱ በኃጢአት ላይ ሁሉ በትክክል ስለሚፈርድ አያዳላም። በጥቁሩም በነጩም ላይ ይፈርዳል። በሁሉ ላይ እኩል ይፈርዳል። መልካም የተባለ ወደ ክርስቶስ ስለሚመራ ነው። ስለዚህ ሕጉ ኃጢአትን ገለጠው። አሁን እዚህ ጋር ተጠንቀቁ። ሕግ ለማን ነው የተሰጠው በብሉይ ኪዳን ካላችሁ ለስጋ ነው የተሰጠው። አሁን ሐሳቤን እንዳትስቱብኝ አደራ። ለስጋ ነው የተሰጠው። ስጋ ደግሞ ሕግን ለመፈጸም አልቻለም። ስጋ ሕግን ለመፈጸም አልቻለም። አሁን እግዚአብሔር አንድ ያዘጋጀው ነገር አለ። በክርስቶስ ኢየሱስ ስለሚገለጥ፣ በክርስቶስ ኢየሱስ ስለሚሆን፣ ስለሚመጣ ነገር ያዘጋጀው ነገር አለ። ይሄ ሰው በእግዚአብሔር ጸጋ ከዳነ በኋላ ስለሚቀበለው ጸጋ፣ በመንፈስ ስለሚመራበት ሕይወት አንድ ያዘጋጀው ነገር አለ። እሱን ለማድረግ መቅደም ያለበት ስራ አለ። አሁን እሱን ነው የማሳያችሁ። ስለዚህ ይሄ በአዲስ ኪዳንና በብሉይ ኪዳን መካከል ያለውን ነገር አጥርቶ የሚያሳይልን ነው። ወደ ሮሜ ምዕራፍ 7 ልውሰዳችሁ። ወደ ሮሜ ምዕራፍ 7። I hope አልተወሳሰባባችሁም አይደል? አላወሳሰብኩትም። ከላይ ጀምሬ ላንብበው። ምዕራፍ 7፣ ወንድሞች ሆይ፣ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከሱ ጋር በሕግ ታስራለችና ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏም ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም ይላል። እንዲሁ ወንድሞች ሆይ፣ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለሱ ትሆኑ ዘንድ። በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበረና፣ አሁን ግን ለሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። አሁን ሐሳቤ እዚህ ውስጥ ነው ያለው። ከታችኛው ልነሳ፣ ከዛ ቀስ እያልኩ ሐሳቡን ጌታ እንደረዳኝ ገልጸዋለሁ። እግዚአብሔር ሰው በዚህ የህይወት መርህ ምልልሱ ሲመላለስ ሕግን ባለመፈጸሙ ሕግ መጥቶ ኃጢአትን ከገለጠለት በኋላ ሕግ ኃጢአትን መግለጥ ብቻ ሳይሆን ስጋ ሕግን ለመፈጸም ፈጽሞ የማይችል መሆኑን ታወቀ። ሰምታችሁኛል? ስጋ ሕግን መፈጸም የማይችል መሆኑ ተረጋገጠ። ስለዚህ እግዚአብሔር በትንቢት ተናገረ ስለ መጪው ዘመን፣ ስለሚቀጥለው አሁን ያለንበትን ዘመን በትንቢተ ኤርሚያስ ላይ አስቀድሞ ተናገረው ምን እንደሚመስል። እሱን ላንብብላችሁና ወደዚህ ክፍል እመጣለሁ። በኤርሚያስ ምዕራፍ 31 ላይ እንዲህ ተብሎ ተጻፈ። እነሆ፣ እኔ ላንብበው፣ አታውጡት። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ቃል ኪዳን አይደለም። እነሱ በኪዳኔ አልጸኑም፣ እኔም ቸል አልኋቸው ይላል እግዚአብሔር። በእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን፣ እያንዳንዱ ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር። አሜን። ምንድን ነው የሆነው? አሁን እግዚአብሔር አዲሱን ኪዳን ባመጣ ሰዓት አንድ አደራረግ ይዞ መጣ። ጸጋና እውነትን። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ሆነ ይላል። ስለዚህ እግዚአብሔር ይሄንን አደራረግ ይዞ ሲመጣ አንድ እንቅፋት አለ። ማን ይባላል? ስጋ ይባላል። ላይፈጽመው ሕግን ተቀብሏል። በሱና በሕግ መካከል ግንኙነት አለ። ሕግ ተሰጥቶታል፣ ሕጉን አልፈጸመውም። አንድ መሆን ያለበት ነገር አሁን የሚመጣው ኪዳን ወደ መንፈስ ነው የሚመጣው። መንፈስን ነው ሕያው የሚያደርገው። አግኙኝ እዚህ ላይ፣ መንፈስን ነው ሕያው የሚያደርገው። የቀደመው ኪዳን በጽላት ላይ ተጽፎ ነበር ሕጉ። የቀደመው ይለዋል ይኸው በትንቢተ ኤርሚያስ ላይ። አሁን እግዚአብሔር ያ አልጸናም፣ አልጠበቁትም። እግዚአብሔርም ቸል አላቸው። አሁን እግዚአብሔር ምን አደረገ? አደራረጉን ቀየረውና ምን አደረገው መሰላችሁ? በብሉይ ኪዳን by the way ይሄን ነገር ጠሉት። ለምን መሰላችሁ? ቃሉ የእግዚአብሔር ቃል ይወዱታል፣ ሊፈጽሙት ይፈልጋሉ፣ አይፈጽሙትም። ከሆነ ጊዜ በኋላ ጠሉት፣ ቃሉን ጠሉት። አሁን እግዚአብሔር በአዲስ ኪዳን ያደረገውን ልንገራችሁ። በህይወታችሁ ያለውን ነገር ታዩታላችሁ። አሁን እግዚአብሔር አመጣና ቃሉን አሁን ከጽላት ላይ አነሳው እና ወዴት ነው ያመጣው? ወደ ሰው ልብ አመጣው። አሜን። ወደ ሰው ልብ አመጣው እና ሕጉን በልባችን ላይ ጻፈው። ሃሌሉያ። እንደዛ ነው የሚለው። ሕጉን በልብ ላይ ጻፈው በመንፈስ ቅዱስ አማካኝነት አስፈጻሚ ጸጋን ሰጠ። አስፈጻሚው ጸጋ ነው፣ የእግዚአብሔር ጸጋ ነው፣ ሰጠ። ይሄን ሲያደርግ ግን አንድ መፍረስ ያለበት ነገር አለ። ሁለት አስፈጻሚ በአንድ አካል ውስጥ አይኖርም። ገብቷችኋል? ሁለት አስፈጻሚ በአንድ አካል ውስጥ፣ ይሄ ስለ አንድ ሰው ነው የምነግራችሁ እኮ፣ ስለኛ። በአንድ አካል ውስጥ ሁለት አስፈጻሚ ሊኖር አይችልም። እንደዚህ እኮ ነው። አሁን አንዳንድ ጊዜ ሀገር ቤት ውስጥ ግራ የሚጋባው ሁለት አስፈጻሚዎች ሲሆኑ ነው። ስጋ ቃልን ለማስፈጸም፣ ሕግን ለማስፈጸም የሚታገል ከሆነ፣ እንደገና በመንፈስ የእግዚአብሔርን ሐሳብ ለማስፈጸም የምትታገሉ ከሆነ ይጋጫል። ስለዚህ ምን መሆን አለበት? በዚህ በሮሜ ምዕራፍ 7 አደራረግ መሰረት በስጋና በሕግ መካከል ያለው ነገር ምን መሆን አለበት? መሞት አለበት። የት አለ የሞትኩት እንዳትሉ፣ ለሕግ ተገድላችኋል ይላል። ይሄ ሕግ የሞት ለሕግ የሞተ ክርስቲያን ላይ ሕግ የመፍረድ ኃይል የለውም። ለሕግ ሞቷል ማለት ሐሳቡን በትክክል ማግኘት አለብን። አሁን ምንድነው የሆነው? ሕግን ለመፈጸም እግዚአብሔር የሰውን መንፈስ ሕያው አደረገ። የሰውን መንፈስ፣ ምክንያቱም መንፈስ ምን ሆኗል? በብሉይ ኪዳን ከኃጢአት የተነሳ ሞቷል። ሞትን ትሞታለህ ተብሎ ሞቷል። በመንፈስ ሞቷል። በኋላም ቆይቶ በስጋ ሞተ። ትክክል ነኝ? በአዲሱ ኪዳን መንፈሳችን quick ነው የሆነው። ነቃ። በቃ መንፈሳችን ሕያው ሆነ። የእግዚአብሔር መንፈስ በእኛ ውስጥ ገባ። ቃሉ ወደኛ ገባ። በልባችን ላይ ጽላት ተጻፈ። አስቀድሞ ግን እግዚአብሔር ምን አደረገ መሰላችሁ? በእምነት ነው ይኸው በእኛ ውስጥ የሚካሄደው። በመስቀሉ ስራ ስጋን ገደለው። እንደዛ ነው የሚለው፣ እናነበዋለን። በክርስቶስ የመስቀል ስራ ለሕግ ተገድላችኋል ይላል። ለሕግ ተገድላችኋል። እንደውም እኛ ብሉይ ማነው Bible study ጥሩ ሐሳብ አግኝተንለታል። Deactivate ሆኗል ስጋ ለሕግ deactivate ታውቃላችሁ። አንዳንድ ጊዜ አንዳንድ ሲም ካርዶች የሆነ ሞባይል ውስጥ ይገቡና የሉም፣ አሉ የሉም፣ ታውቃላችሁ አይደል? አሉ የሉም፣ እስቲ አሉ የሉም በሉ። ስጋ በእኛ ውስጥ ለሕግ እንዳይሰራ መሞት አለበት። አስፈጻሚው አካል መንፈስ እንዲሆን እግዚአብሔር በመንፈሳችን ጋር ገብቶ ሕጉን በሙላት በእኛ እንዲፈጸም እንዳትረሱ።
በሙላት በእኔና በእናንተ እንዲፈጸም መንፈሳችንን quick ካደረገው በኋላ ስጋ መሞት አለበት። ስጋ ሕግን ሊፈጽም አይችልም። ይኸው እኔ አሁን አልተሳሳትኩም ያልኳችሁን ላንብብላችሁ፣ እዛው ላይ አለ። በሮሜ ምዕራፍ 7 ላይ በጣም ግልጽ አድርጎ ነው የሚናገረው። እንግዲህ ወንድሞች ሆይ እናንተ ደግሞ በክርስቶስ ስጋ ለሕግ ተገድላችኋል። ቁጥር 4 ላይ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለሱ ትሆኑ ዘንድ ብሎ ይናገራል። እታች ወርዶ ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌ በፊደል ኑሮ አይደለም። ስለዚህ ምን መሆን ነበረበት? ስጋችን ለሕግ መሞት ነበረበት። አስፈጻሚ ስለተቀየረ፣ ወደ መንፈሳችን ስለመጣ፣ አስተዳደሩ ወደዛ ስለመጣ፣ አሜን። የሚያዘን ይሄ የእውነት መንፈስ ሕግ የተባለው እና በልባችን ላይ ስለተጻፈ ምን እንዳደረግነው ታውቃላችሁ? ወደድነው ቃሉን። ሃሌሉያ! ቃሉን ወደድነው። ዛሬ ይኸውላችሁ የእግዚአብሔርን ቃል የምንወደው ለዚህ ነው። በልባችን ጽላት ነው የተጻፈው በመንፈስ ቅዱስ አማካኝነት። በዛ ላይ ደግሞ በቲቶ 2 ላይ እንደተጻፈው ጸጋው ከኛ ጋር አለ ማስፈጸም የሚችል። ይሄ በብሉይ ኪዳን ይሄ እድል አልነበረም። ቃሉ ነው የተሰጣቸው። ህጉ ፈጽመኝ ነው የሚለው። ካልፈጸምከው ይገላል። በቃ ጻድቅ ነው። ካልሰራ የስራህን ዋጋ ነው የሚሰጥ። እግዚአብሔር ግን ይሄንን አዲሱ ስለዚህ ነው የሚያዘልለው የአዲስ ኪዳን አደራረግ የሚገ ስለዚህ በልቦናችን ጻፈውና አስፈጻሚው አካል ተቀየረ። ስለዚህ አሁን ከምን ይወጣል? ለዚህ ነው በመንፈስም ተመላለሱ የተባለው። መንፈስ ሰውን ያስወጣል፣ ያስገባል። ስጋ እንደውም አንድ አባባል ብለነዋል እኛ ከሆነ መጽሐፍ አግኝተን፣ በጣም የሚገርም አባባል ነው። ይሄ በሰው ውስጥ ያለው ማንነት እንደዚህ ብለነዋል። በጣም ይገርማል። ቃሉ ከሆነ መጽሐፍ ያገኘ ነው። እንደ ሬሳ በመጋደም በውስጥ ሆኖ ነፃነትን የሚከለክል ኃጢአተኛ ስጋ ይለዋል። ይሄን እንደ ሬሳ ማለት የሞተ ነው። ግን የሚገርም ነገር ነው ያለው። ሮሜ 8 ላይ ስትመጡ ደግሞ ያስገርማል። ኢየሱስ፣ በደንብ ስሙኝ፣ ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ለሚሞተው ስጋችሁ ሕይወትን ይሰጣል ይላል። ተስፋ አለው ደግሞ እንደገና አይደል? ይሄ ደግሞ ተስፋ አለው። ምክንያቱም ኢየሱስ ክርስቶስን ወደ መቃብር የገባውን ስጋውን ሕያው አድርጓል። ያ የትንሣኤ መንፈስ እሱ በእናንተ ውስጥ ቢኖር ለሚሞት ስጋችሁ ለዚህ ይሄም ተስፋ አለው። ስለዚህ ሕግ በሙላት እንዲፈጸም እንጂ ሕግ በአዲስ ኪዳን እንዲሰረዝ አልተደረገም። ወገኖች በጣም በጥንቃቄ ማየት ያለ ስለ አስፈጻሚው አካል ነው የተቀየረው። ስለዚህ ስጋችን ለኃጢአት እንዲሞት፣ ለሕግ እንዲሞት እንዳያደርግ ማለት ነው። አደራረጉ ይሄ ነው እንጂ እንዳይፈጽም ማለት አይደለም። ተጠንቀቁ። ይሄ ሐሳቡ አንዳንድ ጊዜ ሰው gemischt ያደረገውና እኛ ከሕግ በላይ ነን የሚል አባባል አይደለም። ይሄ አይደለም አባባሉ። አይገዛህም ነው። አይገዛህም የሚለው የመሸነፍን ነው፣ ያለመታዘዝን፣ ያለመፈጸምን ምልክት ስለሆነ ነው። እግዚአብሔር ግን የሚፈጽምን ማንነት በውስጣችን አመጣ። አሜን። እና ሕጉ በሙላት መፈጸም የሚችል ማንነት ውስጣችሁ አለ ወገኖች። ይሄንን እንደ እግዚአብሔር ቃል ነው የምንነግራችሁ። መፈጸም የሚችል ሕጉን ማንነት እግዚአብሔር በሰው ውስጥ አስቀምጧል። ከዚህ በኋላ ወደን ኃጢአትን ብናደርግ ይላል በሌላ ቦታ፣ ሰው ጌታን ካወቀ በኋላ ወዶ ነው ኃጢአት የሚያደርገው። እንድታውቁ የሚያስገድድ ኃይል የለም፣ ተሰብሯል። እንደው በግድ ሬሳውን ቀስቅሳችሁ ካልሰጣችሁት በስተቀር፣ ካላስነከሳችሁት፣ እንደዚህ አንዳንድ ሰው በቃ እዚህ በእግዚአብሔር ነገር ሰው በደንብ ከወጣ በኋላ እንደገና ደግሞ ያስልሰዋል ሲል ሰምቻለሁ አንድ አገልጋይና ስጋን አትቀስቅሱ። እግዚአብሔር ገሎታል በመስቀሉ ላይ። የኃጢአትን ነገር አትስበኩት። He's dead፣ በቃ አካል ነው። የእግዚአብሔር መንፈስ ማደሪያ ሆኖ ተሸክሞ ነው ያለው። ኃይሉን እግዚአብሔር በመስቀል ሰብሮታል። ሰብሮት አይችልም። ፈትሹ ውስጣችሁን። እግዚአብሔር ያለ ምክንያት። ስለዚህ አዲስ ኪዳንን ስትመለከቱት በሙሉ መጽሐፉ እንደሆነ ታውቃላችሁ፣ ሕግ ነው። ሕግ ተብሎ ስላልተጻፈ እንጂ ላስታውሳችሁ፣ አንዳንዱ ምንድን ነው የሚለው? እነዚህ ነገሮች በእናንተ ዘንድ አይሰሙ። ምን ማለት ነው? አርቃችሁ መልሳችሁ አምጡት ማለት ነው እንዴ? አይደለም። እናንተ ጋር አይገኝ እኮ ማለት ነው። አይሰሙ እናንተ ጋር። አዲስ ኪዳን ሙሉ ለሙሉ ሕግ አይደለም እንዴ? ሕግ እኮ ነው ከጫፍ እስከ ጫፍ። አስፈጻሚው ግን ተቀይሯል። ሃሌሉያ አሜን። እግዚአብሔር አስፈጻሚውን ቀይሮልናል። እሺ ፈጥኜ ልጨርስ። ስለዚህ ይሄ ክፍል ስለ መዝራትና ማጨድ ነው ተናግሮ የሚጨርሰው። አሁን ለምን ወደዛ ገባ ካላችሁኝ፣ ሕግን የመዝራትና የማጨድ ሕግ ስላችሁ በኢየሱስ ስም እንዳትሉ ነው የሕግን ነገር ላጠራ የሞከርኩት። ሕግ ይፈጸማል በአዲስ ኪዳን በብቃት ይፈጸማል። ምክንያቱም ከእግዚአብሔር ባህሪ የተነሳ ወገኖች፣ እግዚአብሔር ጻድቅ ነው። ልባችን ላይ የተጻፈው የእግዚአብሔር ቃል ከኃጢአት ጋር እንድትወግኑ አያረጋችሁም። አትችሉም፣ አትችሉም። ባህሪ ውስጣችን አለ። ስለ እግዚአብሔር የሚነግረን ነገር ውስጣችን አለ። ልትሄዱ አትችሉም። ቅድስና ውስጣችሁ አለ። የእግዚአብሔር ታላቅነት ውስጣችሁ አለ። ልትሄዱ አትችሉም። ይይዛችኋል። ቃሉ በልባችሁ የተቀመጠው፣ በልባችሁ ጽላት ላይ የተጻፈው የእግዚአብሔር ማንነት እንደፈለገ ይዛችሁት በየጉድጓዱ ልትገቡት አትችሉም። አይቻልም። በቃ አይቻልም። ጌታን ያወቀ ሰው ወደዛ ነገር ሊሄድ አይችልም። እንዲህ ስላችሁ ክርስቲያን absolute ከኃጢአት የራቀ ነው እያልኳችሁ አይደለም። በቃ አይቻልም ወገኖች፣ ከገባብን ህይወት የተነሳ። ምክንያቱም ልባችን ላይ የሚጮኸው በአእምሯችን። ለዚህ ነው በዛ ላይ ምን ይለው መጨረሻ ላይ እንዲህ ይላል፣ በአእምሮዬ ለእግዚአብሔር ሕግ እገዛለሁ ይላል። አሜን። አእምሯችንን ጨምድዶ የያዘው የእግዚአብሔር ቃል ነው፣ ሐሳብ ነው። ይሄ ፓናሉ፣ ዋናው control panel ኡ ሰውን የሚመራው ከዚህ ነው የሚወጣ ሁሉ ነገር የሚታዘዘው ከዚህ ነው ወገኖቼ። ይሄ ካላዘዘ በሰው ህይወት ምንም ነገር። ስለዚህ በዚህ ለእግዚአብሔር ቃል እንገዛለን። ይሄ ግን ኃጢአተኛ ስጋ በእኛ ውስጥ አለ፣ deactivate የተደረገ፣ active አታድርጉት። ወስዳችሁ የማይገባ ቦታ ላይ አታገናኙት። ልክ እንደ ሞተ እንትን ታውቃላችሁ፣ ማግኔት ወስዳችሁ ከሚሳሳበው ጋር አታጠጋጉት። አትፈታተኑ። የእግዚአብሔርን ሐሳብ አንፈታተን። ስለዚህ እግዚአብሔር በእንደዚህ በጠራና እግዚአብሔርን ክብር ልንገልጥ በምንችልበት ህይወት ውስጥ አስገብቶናል። ክብር ለጌታ ይሁን። የነገርኳችሁ የገላትያ መጽሐፍ ስለሆነ ወገኖች፣ ይሄ ትልቅ revival የተነሳበት መጽሐፍ ስለሆነ ይህንን መናገር ግድ ስለሆነብኝ ነው። ስለዚህ መጨረሻ ላይ ይህንን ታላቅ መጽሐፍ እየጻፈ መጥቶ ሐዋርያው ጳውሎስ ሲደመድመው አትሳቱ፣ በሌላ በኩል አትታለሉ ነው የሚለው። ሌላኛው መጽሐፍ ሰው የዘራውን ያንኑ ያጭዳል። አቤት አቤት አቤት፣ ይገርማል። መቼም ይሄ ትልቅ ሀሳብ ነው፣ ግን ትንሽ ብዬ ልጨርስ፣ ሰዓት ሄዷል። ሰው የዘራውን ያንኑ። እኔ አርሲ አካባቢ ነው ያደግኩት እና እዛ እኛ አካባቢ እርሻ አለ፣ ከተማም ውስጥ ባይሆን። ስለዚህ ጓደኞቻችን እና ሄጄ የሰራሁበት ጊዜ አለ። ሁላችሁም ደግሞ እዚህ ውስጥም ብዙ የገበሬ ልጆች ልትኖሩ ትችላላችሁ። በመዝራት process ላይ አንድ በጣም important ነገሮች አሉ የሚታወቁ፣ ማንም ሰው የሚያውቃቸው። ሰው ዘሪው ማለት ነው። ዘሪው፣ ዘሩ እና ማሳ ሁል ጊዜ አስፈላጊ ናቸው። ለአንድ መዝራት ዘር ያስፈልግሃል፣ ዘሪ ሰው ያስፈልጋል፣ ማሳ የግድ ያስፈልጋል። እነዚህ ነገሮች መቀናጀት አለባቸው።
ስለዚህ በዚህ በዘር process ውስጥ ያለ ነገር አለ። የማይቋረጥ አንድ የሆነ የሚዘራበት ማሳ የሰጠኸውን መልሶ ይሰጥሃል። የሰጠኸውን መብቀል የሚችል ነገር ሁሉ፣ ጠጠር ብትሰጠው አያበቅልም። ይሄ በ normal እርሻ ነው የምነግራችሁ። ግን የሰጠኸውን ዘር መልሶ ይሰጥሃል። ከሰጠኸው ውጪ ብትጠብቅ አታገኝም። በቆሎ ሰጥተኸው ስንዴ ብታስብ የለም። አንተ በቆሎ ትናንት ዘርተህ ዛሬ የጤፍ ዋጋ ሰማይ ቢወጣ እና ጤፍን ብትፈልግ ከእርሻህ አታገኝም። በቃ ይሄ የመዝራት የማጨድ process ላይ የማይቀየር አደራረግ ነው። ሁል ጊዜ በዘራኸውን ታገኘዋለህ። የሐዋርያው ጳውሎስ በምዕራፍ 6 ላይ የሚነግረን ሐሳብ ግን ይሄኛውን አዘራር አይደለም። ምክንያቱም ወረድ ብላችሁ ስትመለከቱ ለክርስቲያን ቤተሰቦች መልካም ስለማድረግ፣ ስለ መልካም ስራ ምናምን ነው የሚናገረው። እዩት ገብታችሁ። በተለይ ለእግዚአብሔር ቤተሰቦች መልካምን አድርጉ እያለ ይናገራል። ስለዚህ ሌላ አዘራር አለ። ሃሌሉያ! ሌላ አዘራር አለ ነው የሚለው። መቼም ይሄ የእግዚአብሔር አሰራር ያስገርማል ወገኖቼ። ማሳው ህይወት ትባላለች። የህይወት ማሳ ነው። ሰፊ ነች። እዚህ እዚያ አይሏትም። ሁሉ ቦታ አለች። ሰው በህይወት እስካለ ድረስ ይዘራል። ከሞትክ ብቻ ነው የማትዘራው። በህይወት እስካለ መዝራትህ ግድ ነው። ህይወት የህይወት process ነው። Part of life ነው። በቃ መዝራት የህይወት አንድ አካል ነው። ዘርን መምረጥ ያንተ ፋንታ ነው። ለመዝራት ስትነሳ፣ ገበሬ ለመዝራት ሲነሳ ከኋላ የሚይዘው ነገር አለ ወይ ከረጢት የሚከተው ዘሩን ያስተካክላል። ምን እንደሚዘራ አይደል? በደንብ አስቦ ነው የሚወጣው ከቤቱ። ማሳውን አስተካክሎ ከዛ በኋላ ዘሩን በጎን በቀኝ ወይ በግራ ያደርግና ከዛ በኋላ ከዛ ውስጥ እያወጣ እንደሚገባ ዘሩን ይዘራል። አይቶት ነው በትክክል። በቆሎ ከሆነ በቆሎ። ስለዚህ አሁን በህይወት መስክም ላይ ሰው ይዘራል። አሁን የሚመክረን ሐዋርያው ጳውሎስ ዘርን ዝሩ፣ አትሳቱ፣ እግዚአብሔር አይዘበትበትም። ወይንም don't deceive yourself ነው የሚለው። ራሳችሁን አታታሉ። ምን ማለት እንደሆነ ታውቃላችሁ? እቤት ገብተህ ተንኮል እየኮተኮትክ፣ ክፋት እየዘራህ በአደባባይ መልካም መስለህ ብትታይ የዘራኸው ከጀርባህ ይወጣል። እግዚአብሔር ጻድቅ ነው፣ ይወጣል። ምንም ልታታልል አትሞክር እግዚአብሔርን። ይሄንን አደራረግ እግዚአብሔር አስቀምጦታል። አሁን የሚያስገርመው የእግዚአብሔር የመንፈስ ቅዱስ አሰራር እንዴት ሆኖ ነው የሚያገናኛቸው ዘሪውንና አጫጁን? አይገርምም? እንዴት ነው የሚያገናኛቸው? የት ነው የተዘራው? ስንት ቦታ አለ ዘር። ስንት ቦታ ሰው ይዘራል። በጓዳው ይዘራል፣ በውጭ ይዘራል፣ በአደባባይ ይዘራል፣ በስራ መስኩ ይዘራል። ይህ ሁሉ ቦታ ዘር ነው፣ መዝራት ነው። ከዛ በኋላ ማጨድ ነው። እና አሁን አንዳንድ ጥያቄ ውስጣችሁ እንደሚመጣ አውቃለሁ። ኧረ እንደው አንዳንድ ሰዎች ስንት ክፋት እየዘሩ እየዘሩ ቁጭ ብለዋል፣ ቁልጭ ብለው ምንም ሳይሆኑ የምትሉ እንዳላችሁ አውቃለሁ። ይኸውላችሁ እግዚአብሔር ጻድቅ ነው። አሜን። እግዚአብሔር ጻድቅ ነው። ክፋት መልኩ ዘርፈ ብዙ ነው፣ አናውቀው። ኢያሱ ለገባዖን ሰዎች ቃል ኪዳን ገባላቸው። የምታስታውሱት ቃል ኪዳን ገባላቸው። የሩቅ ሰዎች ነን ብለው አታለሉት። አሮጌ ልብስ ለብሰው፣ አቁማዳቸውን አሮጌ አድርገው፣ ውሃ እንዳለቀባቸው መስሏቸው መጡና ኢያሱን አታለሉት እና ከሩቅ አገር ነው የመጣነው፣ እባክህ ቃል ኪዳን አድርግልን፣ አንተ ባለፉት መንግስታት ያደረግከውን ሰምተናል አሉት። ከዛ አመናቸው እና በእግዚአብሔር ስም ቃል ገባላቸው። እሺ አላቸው። ከዛ ትንሽ 2 ቀን ቆይቶ ታወቀ። እዛው አካባቢ ነው ያሉት።
እንዳይደመስሷቸው ፈርተው ነው። ነገር ግን እንደዚህ አለ ኢያሱ፣ እግዚአብሔርን የሚፈራ ታላቅ የእስራኤል መሪ ነበር። ስለዚህ በእግዚአብሔር ስም ቃል ገብተናልና ቃላችንን እናጥፍ ዘንድ አንችልም። ከዚህ በኋላ እነሱ ውሃ ቀጂዎች ይሆናሉ ብሎ የገባዖን ሰዎች ውሃ ቀጂዎች ሆነው ቀሩ። በኋላ ግን ምን ሆነ? ሳኦል የሚባል ግድ የለሽ ሰው መጣ። ለእግዚአብሔር ነገር ግድ የሌለው፣ ምንም ግድ የሌለው ሰው። ኢያሱ ያደረገውን የእስራኤል ሕዝብ ሁሉ ያውቃል። ንጉሱ ግድ የለውም። ስለዚህ ገደላቸው። ቃል ኪዳኑን ጥሶ ገደላቸው። በዳዊት ዘመን ይኸውላችሁ እንዴት እንደሄደ እዩት። አሁን በዳዊት ዘመን ለ3 ዓመት በተከታታይ ረሃብም ሆነ ይላል እግዚአብሔር ቃል። እና በምልልሱ እርግጠኛ የሆነው ዳዊት ጌታ ሆይ ምን ነው ሰማይ ተዘጋ አለው ብሎ ጠየቀው። ምን ነው፣ ምን ሆኖ፣ ለምን እንዲህ ሆነ ሲለው እስራኤል በድሏል አለው ብሎ ከዛ ነገረው። ታስታውሳላችሁ ታሪኩንና ያንን ቃል ስለጣሱ ነበር እግዚአብሔር እና በምን መለሰው? ዝናብን በመከልከል። ምንድነው የተፈጠረው? ሰው ነው የተገደለው። ቃል ኪዳን ነው የፈረሰው። ክፋት መልከ ብዙ ነው። ገብቷችኋል? በቆሎ መልክ አለው፣ ቅርጽ አለው። ባለ ሶስት ቅርጽ ነው። ስንዴም የሆነ ቅርጽ አለው። ክፋት ምን መልክ አለው? አረንጓዴ ነው፣ ቢጫ ወይስ ቀይ? ምን ቅርጽ አለው? ብዙ ነው። የት ታውቃለህ የቱ ጋር እንደበቀለ፣ እንዴት እንዳጨደው በምን ታውቃለህ? አንዳንዱ ቤቱ ውስጥ ሆኖ ያጭደዋል። ሲያጭድ ላታውቅም ትችላለህ። እኛ የምናምነው ቃሉን ነው። እግዚአብሔር ቃሉን ብሎናል፣ እንዲህ ብሏል። ስለዚህ ምክሩ ምንድን ነው ለእኛ አሁን? ዘርህን አስተካከል። ስትዘራ ተመልክተህ ዝራ፣ ቀስ ብለህ። ኃይሉን ሰጥቶሃል፣ ጥበቡን ሰጥቶናል። አሜን አሜን አትሉም? ፓስተር ብዙ ጊዜ በአምልኮ እዚህ ስንመራ አሜን ምናምን ስናስብል ብዙ አሜን አታስብሉ ብሎ መክሮናል። አሁን ኢትዮጵያ መጥቼ ግን በግድ አሜን የሚያስብሉ ሰዎች ደግሞ መጥተዋል። አሁን አሜን በል የሚል አለ። አሁን መጥተዋል። እንደዚህ አልሰማችሁም? አስገዳጅ አሜንታ ብየዋለሁ እኔ። አሜን በል ይላሉ። አሁን ደግሞ ጭራሽ ማለት ከዛኛውም ዘሏል ማለት ነው። ፓስተር እኛ እንደውም ሊያመሰግነን ይገባል። ኢየሱስ ጌታ ነው። ስለዚህ ሀሳቤ ልጠቅልል። እግዚአብሔር ይሄንን ሕግ ሲያስቀምጥ ጽድቁን ያሳይ ዘንድ ነው። ያልተዘራ ቢበቅልስ? እችን ብዬ ጨርሳለሁ። ያልተዘራ ሊበቅል ይችላል ካላችሁ መልሱ አዎ ነው። እናንተ ያልዘራችሁት፣ እኔና እናንተ ያልዘራነው። አንድ ጊዜ በወንጌል ላይ እንደዚህ አይነት ሀሳብ ጌታን ጠይቀውታል። እንዴ እኛ እኮ ይሄን አልዘራንም ነበር፣ ከየት መጥቶ በቀለ ብለው ጠየቁት። በመዝሙረ ዳዊቱንም ያለውን ስትመለከቱ እንዲህ አይነት ሀሳብ ውስጡ አለው። አንተ ማድረግ የተገባህን አድርግ። አሜን። በቃ ማድረግ የተገባህን፣ ከክፉ ሽሽ። እዛ ጋ አትቁም። Pause አታርግ እዛ ጋ። አንዳንድ ሰው ከክፉ ይሸሻል፣ ወደ መልካም አይቀርብም። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም ካለ በኋላ የእግዚአብሔር ዓይኖች ወደ አንተ ናቸው። ለምን እንደሆነ ታውቃላችሁ? ይሄንንም አድርገህ ሌላ ነገር ሊከተል ይችላል። ያን ጊዜ ግን ኃላፊነቱን ሕያው እግዚአብሔር ይወስዳል ማለት ነው። ሃሌሉያ! እግዚአብሔር ይወስዳል። ጠላት ሊዘራ ይችላል። አዎ ይችላል። ጠላት ዘርቶታል አሉ። ይሄንን እንክርዳድ ከየት መጣ ሲላቸው ጠላት ዘርቶታል፣ ዝም በሉ፣ እሱን ስትነቅሉ ስንዴው እንዳትነቅሉ አላቸው። በሰው ሕይወት እንደዚህ ጠላት ሊያደርግ ይችላል። አዎ ይችላል። ነገር ግን እኛ ታምነን ማድረግ የተገባንን ነገር እግዚአብሔር ነግሮናል። አሜን። የሚበቃ ሕይወትን ወገኖቼ፣ የእግዚአብሔርን ክብር ሊገልጥ የሚያስችልን ሕይወት የምንኖርበት ኪዳን ተሰጥቶናል። የጸጋ ዘመን ማለት ይሄ ነው። ስለዚህ በፍጹም እንዳታምታቱት፣ ከመዳን ጋር የተያያዘ አይደለም። መዳን በእምነት ብቻ ነው። ሕግን በመፈጸም ማንም ስጋ የለበሰ አይጸድቅም። እግዚአብሔር ደንግጎታል።
ሰው ግን በክርስቶስ ከዳነ በኋላ በሕይወት መንፈስ ሕግ እንመራለን ብሎ እግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ጌታን እጅግ አድርገን እናመሰግናለን፣ እናከብራለን። ሃሌሉያ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ክብርና ምስጋና ለስምህ ይሁን። ተመስገን። እንድንበት ዘንድ እግዚአብሔር አምላክና ጌታ ሆይ በክርስቶስ ኢየሱስ ስለተገለጠው ታላቅ ሕይወት በኢየሱስ ስም አከብርሃለሁ፣ አመሰግንሃለሁ። የዘላለም አምላክ እግዚአብሔር ሆይ የሚረዳን ጸጋ ደግሞ ስለተሰጠን ጌታ ሆይ ኃጢአተኝነትን ሁሉ ትተን እግዚአብሔር ሆይ የተባረከው ተስፋችንን አንተን ስንጠብቅ እግዚአብሔር የሚያስተምረን የሚመክረን ጸጋ ስለተሰጠን በኢየሱስ ስም እጅግ አድርገን እናመሰግናለን። አሁንም ዘመናችን በስምህ የተባረከ ይሁን። ጌታ ሆይ አዘራርን አስተምረን። ሃሌሉያ። በህይወት መስክ ላይ መልካምን ነገር መዝራት። እስከ ዛሬ በቆሎ ሲዘራ ሰምተናል፣ ስንዴ ሲዘራ ሰምተናል። መልካምነት ግን ይዘራል፣ ፍቅር ይዘራል፣ በጎነት ይዘራል። እነዚህ ሁሉ የተጠቀሱት የሚዘሩ ናቸው። ጌታ ሆይ ሃሌሉያ። በዚህ እባክህ አበልጽገን። እግዚአብሔር አምላክና ጌታ ሆይ የሚበቃንን ህይወት እግዚአብሔር አምላክ ሕጉ በብቃት በእኛ ይፈጸም ዘንድ የሚያስችልን ህይወት ስለሰጠህን እናመሰግንሃለን። ክብርና ምስጋና ለስምህ ይሁን በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ።